ኢትዮጵያ ለወጣቱ ስራ ፈጠራ የተመቸ አካባቢን በመፍጠርና ችግር ፈቺ የስራ መስኮችን በማስፋት ረገድ የተለያዩ እርምጃዎችን እየወሰደች ትገኛለች። የታዳጊዎች የፈጠራ ሀሳብን በማሳደግ ለሀገራዊ ልማት አቅም መሆን እንዲችሉም የፈጠራ መነሻ ሀሳቦች ወይንም ስታርታፖችን ማበልጸጊያ ምቹ ስነ ምህዳር የመፍጠር እንቅስቃሴም ጀምራለች። ኢትዮጵያ ሳትጠቀምበት የቆየችው ይኸው የቴክኖሎጂ ፈጠራ ዘርፍም የኢኮኖሚ አቅም ለማድረግም በቅርቡ በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የስታርታፕ ኢትዮጵያ መርሃ ግብር ይፋ መደረጉ ይታወሳል። የፈጠራ መነሻ ሀሳቦች የሚያበረታታና ምርታማነታቸውን የሚጨምር የፖሊሲና የአሰራር ማሻሻያዎችም ተደርጎ ወደ ስራ ተገብቷል። በከፍተኛ የትምህርት ተቋማት የሚገኙ የፈጠራ ሀሳብ ባለቤቶችን አቅም ለማሳደግም የከፍተኛ ትምህርት ተቋማት ድርሻ የጎላ ነው። የአዲስ አበባ ዩኒቨርሲቲ በዚህ የፈጠራ መነሻ ሀሳቦች ማበልጸጊያ ዙሪያ ተባብሮ መስራት የሚያስችለውን ስምምነት ከጃፓኑ ቶኪዮ ዩኒቨርሲቲ ጋር አድርገዋል። በዩኒቨርሲቲ ተማሪዎች የሚመነጩ ሀሳቦች የሚያበለጽጉበት ምቹ ሁኔታ እየተፈጠረ እንደሚገኝም ዩኒቨርሲቲው ጠቁሟል።
እነኚህ የ startup መድረኮች እና startup የሚሆኑ ሀሳቦች በመሰረታዊነት የሚመነጩት ከዩኒቨርሲቲዎች ነው። የአዲስ አበባ ዩኒቨርሲቲ በቅርቡ ሀሳብ ያላቸው ተማሪዎች የሚበቁበት፣ ሀሳባቸው የሚያበለጽጉበት፣ ሀሳቦቻቸው ወደ ንግድ ሀሳብ የሚያድግበትና startup እና IPO የሚሆኑበትን እድል የሚያመቻችበት ማዕከል ከዋናው ግቢ ፊት ለፊት እያዘጋጀ ይገኛል። Lecture እንዲሰጡ ለተማሪዎቻችን፣ ለመምህራኖቻችን እያደረግን እንገኛለን።
ተማሪዎችና መምህራን ያላቸውን ሀሳብ አበልጽገው ሕዝብና ሀገርን የሚጠቅሙ እንዲሆኑ እየተሰራ እንደሚገኝ የገለጹት የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ለዚህም ምቹ ሁኔታ በመፍጠር ድጋፍ እያደረገ መሆኑን ገልጸዋል።
የሀገራችን ተማሪዎች፣ መምህራን ያሏቸውን ሀሳቦችና የንግድ ሀሳቦችም ይሁኑ የቴክኖሎጂ ሀሳቦችን በ startup ማዕከላቱ በኩል በልጽገው ወደ ንግድ እንዲተላለፉ እንደ ዩኒቨርሲቲ እንሰራበታለን። ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር፣ ከስራና ክህሎት ሚኒስቴር ጋር፣ ከገንዘብ ሚኒስቴር ጋር፣ ከሚመለከታቸው ሌሎች ጋር በመሆን የተማሪዎቻችን startup finance እንዲያገኙ፣ በዩኒቨርሲቲ በኩል የሚደረገው ድጋፍ እንደተጠበቀ ሆኖ ፋይናንስ እንዲያገኙና ለራሳቸው ለፈጣሪዎቹ እንዲመች፣ ከዛም ባለፈ ደግሞ ለሀገር አቅም የሚሆኑ startup ኦች እንዲፈጠሩ እንፈልጋለን።
ጃፓን በኢኮኖሚና በቴክኖሎጂ ዘርፍ ከኢትዮጵያ ጋር እንደምትሰራ የተገለጸ ሲሆን፣ በተለይ ኢትዮጵያ ለጀመረችው startup ልማት ጃፓን ተሞክሮና ልምዷን እንደምታካፍልም በኢትዮጵያ የጃፓን አምባሳደር ሺባታ ሂሮኖሪ አረጋግጠዋል።
Ethiopia has great unlimited potential for growth. The development of human resources.
ኢትዮጵያ ለእድገት ወሳኝ የሆኑ አቅሞች አሏት። ይህንን አቅም ለመጠቀምና ለማጎልበትም ብቁና የሰለጠነ የሰው ኃይል ቁልፍ ግብዓት ነው። የኢትዮጵያ የረዥም ዘመን ወዳጅና አጋር የሆነችው ጃፓን በዚህ ረገድ በትብብር ለመስራት ዝግጁ ናት። በተለይም ጃፓን በፈጠራና በቴክኖሎጂ ዘርፍ ያላትን አቅም በመጠቀም መነሻ የፈጠራ ሀሳቦችን ለማበልጸግ ከኢትዮጵያ ጋር እየሰራች ትገኛለች። ጃፓን በ startup እንዲሁም በሌሎች የቴክኖሎጂ ዘርፎች ተሞክሮና ልምዷን የማካፈል ተግባሯን አጠናክራ ትቀጥላለች።
Ethiopia and Japan continue and enhance our wonderful relations as one of the best partners, as one of the best partners.
ከከፍተኛ ትምህርት ተቋማት የሚመነጩ የፈጠራ ስራዎችና ሀሳቦች ደረጃ እንዲወጣላቸውና የተሻለ ሀሳብ ያላቸው ወጣቶች ወደ ገበያው እንዲቀላቀሉ ምቹ ሁኔታ ለመፍጠር ከዩኒቨርሲቲዎች ጋር በቅርበት እየተሰራ እንደሚገኝም የኢኖቬሽንና ቴክኖሎጂ ሚኒስቴር ገልጿል።
ከዛ የሚወጣው startup በቀላሉ ወደ market ሊገባ የሚችል አቅም ይዞ መውጣት ይችላል አይችልም። ህጋዊ benefit ኦችንም፣ እነዚህ ለ startup የሚዘጋጁ benefit ኦችንም ለማግኘት የተዘጋጁ ማዕቀፎች አሉ። አንደኛው startup ስያሜ ማግኘት አለበት። ስያሜ ለማግኘት ብቁ ነው አይደለም የሚል ነው በዋናነት ዩኒቨርሲቲው አካባቢ ተሰርቶ ሲወጡ ቢያንስ startup label እያገኙ ከዛ አጠቃላይ startup ecosystem ኡ ከሚሰጠው privilege ተጠቃሚ እንዲሆን ማድረግ የሚቻለው ነው በቀጣይነት።